ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ስንታየው አስፋው ነኝ ከ VOKM Voice of Korea Media። ክቡራትና ክቡራን፣ ያው YouTube channel አለን ታውቃላችሁ። VOKM Voice of Korea Media የሚለው ብዙዎቻችሁ really subscribe አድርጋችኋል። ስለዚህ ሁላችሁንም በመጀመሪያ እጅግ አድርጌ ማመስገን እፈልጋለሁ። ምክንያቱም በተቻለ አቅም ሁሉ፣ ጊዜ በፈቀደ ሁሉ ኮሪያና የኮሪያ አካባቢ ወይም ይሄ area Korea Peninsula ይባላል። So በዚህ አካባቢ አንዳንድ ጥሩ ጥሩ ነገሮች፣ ጠቃሚ የሚሆኑ ነገሮችን ሁሉ ለእናንተ እናካፍላለን ማለት ነው እንደ team። ስለዚህ ቪዲዮዎቻችንን ያው ብዙዎቻችሁ subscribe አድርጋችኋል። አሁንም subscribe እንድታደርጉ እጠይቃለሁ። ዛሬ በጣም ባጭሩ ነው የተዘጋጀሁት፣ ግን ስለ system ኦች ማውራት ፈለግኩኝ። ስለ system ያው እንደምታውቁት በተለይ ያደጉት ሀገሮች፣ በጣም ያደጉት ሀገሮች ያደጉበት ዋናው reason እያንዳንዱ ሀገር የራሱ system አለው። Serious የሆነ structural የሆነ system አለው። ስለዚህ ዛሬ especially ፖሊስ አካባቢ ወይም የፖሊስ administration ምን ይመስላል የሚለውን ነው ላሳያችሁ የምፈልገው። ከዛ በፊት ግን ሁሉንም list out ማድረግ አይቻልም። ግን በተለይ ኮሪያ እንደ ኮሪያ ምን አይነት system አላት ወይም አጠቃላይ structure ሯ ምን ይመስላል የሚለውን ነገር የተወሰነ highlight ልስጣችሁና ቀጥታ ደግሞ በአጭሩ ፖሊስ አካባቢ ፖሊስ ምን አይነት ስራ ይሰራሉ፣ የፖሊሶች አደረጃጀታቸውስ እንዴት ነው የሚለውን ነገር እነግራችኋለሁ። ወደ 51 የሚጠጉ ወይም ከ51 በላይ ኮሪያ በጣም የሚገራርም system አላት፣ structure አላት፣ የታወቀ ነው። እና የተወሰኑትን list out ባደርግላችሁ ለምሳሌ እንደ ministry፣ Ministry of Justice የሚባል አለ። So ከህግ ጋር ተያይዞ ህግ related የሆነ ስራ የሚሰራበት ተቋም ነው Ministry of Justice። እኛም ሀገር ውስጥ አለ፣ የታወቀ ነው። ቅድም ግን እንዳልኳችሁ system ስላችሁ ሁሉም ነገር አንድ በወጥ በሆነ ሁኔታ፣ በተጠናከረ ሁኔታ የሚሰራባቸው ተቋማት ናቸው። ሌላ ደግሞ ለምሳሌ Office for Government Policy Coordination የሚባል office አለ። ስለዚህ ፖሊሲን አስመልክቶ government structure ኦችን serious ሆኖ የሚያጠና የሚሰራ አካል ነው ማለት ነው። Ministry of Employment and Labor የሚባል አለ እንደ system። ይሄ ደግሞ በተለይ ከ employment ጋር ተያይዞ፣ ከስራ ጋር ተያይዞ፣ ከ labor ጋር ተያይዞ በጣም የሚገርማችሁ ይሄንን ማንሳት ቢቻል በተለይ ቅጥር ጋር፣ ቅጥር employment የሚባለው ነገር ላይ እያንዳንዱ ሁል ጊዜ ተጠንቶ ነው የሚቀመጠው። ምን ያህል ሰራተኛ አለ፣ የቱ ጋር gap አለ። በጣም እያንዳንዱን really list ውስጥ ስንገባ በጣም ብዙ የምንማርበት ነገር አለ። ለምሳሌ አንዱ Ministry of Employment and Labor የሚሰራው ስራ አንድ የግል ተቋማት ሊኖሩ ይችላሉ። እነዚህ የግል ተቋማት ሰዎች ስራ ሲፈልጉ የሚሄዱበት ኤጀንሲ አለ፣ የሚሄዱበት ቦታ አለ። ስለዚህ አንዳንድ ጊዜ ቀጣሪው አካልና በቃ እንደዚህ አይነት ቦታ አለኝ ብሎ ይልካል። ስለዚህ ለዛ ያንን ደግሞ የሚቀጥሩለት ተቋማት አሉ። እና ለምሳሌ የሆነ መስሪያ ቤት even የሰው ኃይል ኖሮት ራሱ structure ኡን አስቀምጦ ክፍተት ቢኖር ማለት ክፍተቱን ራሱ ማሟላት እንዳለበት ይሄ Ministry of Employment Labor የሚባለው ይህንን ነገር follow up ያደርጋል ማለት ነው። ሌላ Ministry of Unification የሚባል አለ። የ Ministry of Unification በተለይ ደቡብ ኮሪያና ሰሜን ኮሪያን ከማስታረቅ ጋር ተያይዞ serious የሆነ ስራ የሚሰራ ተቋም ነው። ብዙ ነገር ማለት ይቻላል። Ministry of Trade, Industry and Energy የሚባል ራሱን የቻለ ትልቅ ተቋም አለ። Health and Welfare system ነው ራሱ የ health እና የ welfare system ነው። ስለዚህ ዜጎች ደህንነታቸው ተጠብቆ አስፈላጊው ነገር ሁሉ እንዲኖራቸው የሚያደርግ ተቋም ነው። Gender Equality and Family የሚባል አለ። Family related የሆኑ ነገር የሚሰራበት startups ራሱን የቻለ system ነው፣ ኤጀንሲ ነው follow up የሚደረግበት። እና culture፣ sport፣ tourism፣ national defense የሚባል አለ። በጣም የሚገርማችሁ አሁንም ዛሬ የምናገርበት ከፖሊስ ጋር አያይዤ የኮሪያ ፖሊስ ከሌላው ለየት የሚለው national police system ነው ያላቸው። ከላይ ጀምሮ እስከ ታች ሁሉም ነገር አንድ ወጥ የሆነ ነው እና እሱ ጋር ስንመጣ እንናገራለን። ኢኮኖሚ ፋይናንስ፣ ከኢኮኖሚ ጋር ከፋይናንስ ጋር ተያይዞ ያሉት system ኦች ራሱ ይህን ይመስላሉ። ስለዚህ አንድ ሀገር የበለጠ ራሱን strong ለማድረግ፣ strength እንዲኖረው ለማድረግ በተለያዩ system ኦች አንድ ወጥ በሆነ system የተያያዘ ሊሆን ይገባል። ስለዚህ ቅድም እንዳልኳችሁ ለምሳሌ በጣም በአጭሩ ዛሬ ለመናገር የምፈልገው ከ national police ጋር ተያይዞ ወይም ከፖሊስ ስራዎች ጋር ተያይዞ really የኮሪያ ፖሊስ ለሌሎች ወይም ለሌሎች ሀገሮች ተሞክሮ ሊሆን የሚችል ምን system ነው ያለው? ስሙን ስያሜውን ራሱ ስታዩ national police ነው የሚባለው፣ የኮሪያ national police። ስለዚህ ከላይ እስከታች አጠቃላይ አገሪቱን ሁሉ guide የሚያደርግ የ national police system ነው ያላቸው። ይህ ከ law enforcement ጋር ይያያዛል እና አንደኛ ኮሪያ ሕግን በማስተግበር ረገድ የተቀናጀ አሰራር አላቸው። ለምሳሌ National Police Agency ን እንደ ምሳሌ የምናየው እሱን ነው እና ሕግን በማስተግበር ረገድ የተቀናጀ አሰራር ነው የሚሰራው። ይሄ የፖሊስ ስራ በሀገሪቱ ሁሉንም አይነት የአገልግሎት ስራዎችን ነው የሚሰራው። ከዚህ ጋር ተያይዞ ለምሳሌ የክልል ፖሊስ አካላት ተጠሪነታቸው ከላይ system ነው፣ ከላይ ካለው system ጋር ነው ማለት ነው። ስለዚህ regional level ም በሉት ምንም በሉት የትም ያለ የፖሊስ አካል ከ system ኡ ጋር ወይም ከ national police ጋር የተያያዘ ነው። ስለዚህ ፖሊስ ሲባል ከላይ እስከታች የፖሊስ አደረጃጀት በዛ መልኩ የተያያዘ ነው ማለት ነው። እና በኋላ ላይ ከ CCTV ጋር ተያይዞ፣ ከትራፊክ ከመኪኖች ቁጥጥር ጋር ተያይዞ ያለውን ነገር የተወሰነ highlight እሰጣችኋለሁ። እና ለምሳሌ ፈረንሳይን ብንጠቅስ ፈረንሳይ ሁለት አይነት የአሰራር ነው ያላቸው። የ national police የሚባል አለ፣ ሌላም አይነት ደግሞ የፖሊስ category አለ። አሜሪካንን እንደ ምሳሌ ማንሳት ቢቻል አሜሪካኖች national police አላቸው፣ state or regional police አላቸው፣ even if local police የሚባል አለ። ስለዚህ አደረጃጀቱ፣ የፖሊስ አደረጃጀቱ ሶስት ቦታ የተከፈለ ነው ማለት ነው። ኮሪያ ግን national police ነው የሚባለው። ከላይ እስከታች የተያያዘ የሆነ የፖሊስ system ነው ያለው። ቅድም ከላይ ስናነሳ እንደነበረው ለምሳሌ Ministry of Justice የራሱ የሆነ ከ law enforcement ጋር ተያይዞ የሚሰራቸው ስራዎች አሉ። ኢኮኖሚ ፋይናንስ ለምሳሌ justice ጋር ስንመጣ ከ border control ከመሳሰሉት የሚሰራቸው ስራዎች አሉ። ነገር ግን national police ምን ይሰራል የሚለውን ነው ላሳያችሁ የምፈልገው። የኮሪያ ፖሊስ so ምንድን ነው የሚሰራው? የህዝቡን ህይወት ይጠብቃል፣ አካል ይጠብቃል፣ ንብረት፣ even if ንብረት ጋር ስንመጣ በፖሊስ ስር ሆኖ lost የተደረጉ ንብረቶች፣ የጠፉ ንብረቶች በፖሊስ ስር ነው። ያ ምክንያቱም የህዝቡን ደህንነት ስለሆነ የሚጠብቀው። ንብረት ራሱ ቢጠፋ በየአካባቢው የተቀመጡ ንብረት፣ የጠፉ ንብረቶች የሚሰበሰቡባቸው ቦታዎች አሉ። ስለዚህ ID ቢጠፋ፣ ምን ቢጠፋ፣ ማንኛውም ነገር ቢጠፋ እንደ ሰውየው area ያ የጠፋ ነገር ይሄዳል፣ እሱ ሰውየው area ማለት ነው። ስለዚህ ጠፋብኝ ስትሉ ትጠይቃላችሁ፣ ስማችሁን ትጠይቃላችሁ፣ ምን አይነት እቃ እንደጠፋባችሁ ትናገራላችሁ። ያ lost ያደረጋችሁት ነገር የሚገኝበት ሁኔታ ነው ያለው። So ወንጀል ይከላከላል ፖሊስ፣ ይዳኛል፣ investigate ያደርጋል፣ ይመረምራል፣ አደጋ ይከላከላል። Even ከአየር ብክለት ጋር ተያይዞ፣ ያው የመኪናዎች ጋር ተያይዞ ከብክለትም ጋር ተያይዞ የሚሰሩ ስራዎች አሉ። ከደህንነት ጋር ተያይዞ የሚሰሩ ስራዎች አሉ። የሽብርተኝነት ወንጀልንም እንትን ይባላል። ስለዚህ ዋናው በአጭሩ ዛሬ ልገልጽላችሁ የምፈልገው ከፖሊስ ስራ ጋር ተያይዞ በተለይ ከመኪኖች ጋር ከትራፊክ ጋር ተያይዞ ምንድን ነው የሚሰራው ብዬ ባጭሩ ብነግራችሁ፣ እንደምታውቁት CCTV ካሜራዎች አሉ። ያው ስለ system እያወራን ስለሆነ አጠቃላይ አሁን ኮሪያ ውስጥ even ትራፊክ ፖሊስ እንደዚህ መንገድ ላይ የምታዩት አይነት የፖሊስ የለም። So አንዱ የሚሰራው ምንድን ነው? ለምሳሌ የሆነ ሰው የሆነ መኪና light፣ red light ቢጥስ፣ not only red light ቢጥስ፣ ያው ታርጋው አለ፣ ምኑ አለ። ስለዚህ CCTV ካሜራዎቹ ምን ያደርጋሉ? Plate ኡን፣ የመኪናውን ታርጋ ያነቡታል ማለት ነው። So ወደሚመለከተው፣ related ስለሆነ፣ የተያያዙ ስለሆነ፣ ወደሚመለከተው፣ ይሄ ነገር ወደሚመለከተው ክፍል ምን ይደረጋል? ይላካል የሰውየው። ስለዚህ immediately ሰውየው ጥፋት ካጠፋ በአድራሻው ፖስታ ይመጣለታል ማለት ነው። ስለዚህ በመጀመሪያ እንደዚህ እንደዚህ ነው ሄዶ reason ካለው ምን ካለው ሊናገር ይችላል። Reason defend ማድረግ ካልቻለ እዛ ጋር የተቀመጠ ቅጣቶች ካሉ ያንን ቅጣት ይከፍላል ማለት ነው። እንዴት ነው የሚከፍለው? ቅድም አሁንም system system ስል እንደነበረው የባንክ system ኡ የተያያዘ ነው። የ mobile banking የሚባል አለ። Immediately የትም መሄድ አይጠበቅበትም ሰውየው። ለምሳሌ መኪና red light ስቶ ቢሆን ወይም ጥሶ ቢሆን immediately መጣሱንም የሚያውቅ ከሆነ ወይ ማታ ወይ በስንተኛው ቀን ቤቱ ድረስ በ mailing box ኡ እንትኑ ሲመጣለት ያንን አይቶ፣ ስለዚህ የባንክ number ኡም የባንክ ቁጥሩም everything ይቀመጣል። ስለዚህ immediately ካሜራው ሰውየውን ስሙን ያውቃል፣ ምኑን ያውቃል፣ system ኡ መዝግቦ ያስቀምጠዋል ማለት ነው። ስለዚህ ክፍያውም እዛ ጋር ተቀምጧል። Immediately ክፍያውን ሲከፍል ሰውየው ከዛ እንትን ውስጥ በቃ fine ተደርጓል፣ ቅጣቱን ፈጽሟል፣ free ሆነ ማለት ነው። ስለዚህ ስራውን እየሰራ፣ ማድረግ የሚገባውን ነገር እያደረገ፣ day to day activity ውን እየፈጸመ በእንደዚህ አይነት system ሁሉ ነገር እንትን ያለ ነው። ስለዚህ በጣም really በእውነት በጣም in advance የሆነ፣ advanced የሆነ system ነው ከፖሊስም ጋር ተያይዞ ያለው፣ በአጠቃላይ በሌሎችም ዘርፎች እንደዚህ አይነት ነገሮች ናቸው ያሉት። ስለዚህ so ስለ አንድ ሀገር ለውጥ ስናስብ፣ ስለ አንድ ሀገር እድገት ስናስብ እነዚህ ነገሮች በጣም የተያያዙ ናቸው ማለት ነው። የተያያዙ ናቸው። እነዚህ አይነት ተሞክሮዎች በምንወስድበት ጊዜ ሁል ጊዜ የተሻለ ነገር፣ የተሻለ ቅልጥፍና፣ የተሻለ አሰራር ወደ እኛ እየመጣ ይሄዳል ማለት ነው። ስለዚህ ከ law enforcement force ጋር ተያይዞ እንደገናም ደግሞ system ከሚባል ጋር ተያይዞ በዚህ ዙር ያዘጋጀሁላችሁ ነጥቦች፣ ሀሳቦች ይሄን ይመስላሉ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። VOKM Voice of Korea Media ን subscribe አድርጉ፣ like እና share እንድታደርጉ በታላቅ አክብሮት እንጠይቃለን። እናመሰግናለን። እግዚአብሔር ይስጥልኝ። ስንታየሁ አስፋው ነኝ።